ዛሬ ሀይሚ አርግዣለሁ አለችው ለብሩኬ። እውነቷን ነው? እውነት አርግዛ ነው? አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ይህም ቪዲዮ ትታወት like፣ share፣ subscribe ማድረግ እንዳትረሱ። ዛሬ እንግዲህ በአዲስ ነገር የመጣሁት እንግዲህ ሀይሚዬ ቅመሟ ማለት ነው ብሩኬን ዛሬ ሰራችለት፣ እውነት ሰራችለት፣ ያላስበው ነገር ማለት ነው። እና አስጨንቅ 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 አስጠብበው በቃ ጭንቅ አደረገችው ማለት ነው። ወይ እንደው ሀይሚዬ እውነት እንደው አሁን አንቺ እንደው ትማሪያለሽ። እንደዛ አድርጎ ማስጨነቅ፣ እንደዛ አድርጎ ማስጠበብ፣ እንደዛ አድርጎ በቃ እኔም በጣም እውነት ለመናገር ብሩኬን በጣም አደንቀዋለሁኝ። ምክንያቱም ምን መሰላችሁ ያደነኩት፣ እንደዛ ትታስጨንቀው እንደዛ ትታደርገው ሌላ ቢሆን በጥፊ ቶሎ ብሎ ነው የሚያጮኋት የነበረው፣ ግን እሱ በኋላ ነው ያጮኋት በጥፊ ራሱ። እና ቤተሰቦች ሀይሚዬ እንግዲህ አርግዣለሁኝ ብላ prank አድርገዋል ዛሬ ብሩኬ ማለት ነው። ብሩኬ ደግሞ ከየት ነው እንዴት ነው ያረግሽው ከምንድን ነው ያረግሽው ብሎ እሱ ደግሞ ቅውጥ አደረገው ማለት ነው። ስለዚህ አርግዣለሁ፣ ትቀበለኛለህ፣ አባት ትሆናለህ አንተ ብለዋለች። እንግዲህ እሱ ደግሞ ህይወት ነው እንዴት ነው እንደዛ የምትይ ብሎ በጣም ተናዶ ከዛ መጨረሻ ላይ በቃ faint እስከምሰቀል ድረስ ማለት ነው። እውነት እንዴት እኔ እኮ እንዴት እንዳሰበችውና እንዴት እንደምቀመመው እኮ ትገርመኛለች። እውነት ቅመሟ ማለት ቅመም ቅመም ናት። ምንም በቃ ጭራሽ እኮ ማለት እውነት ነው። እኔ ራሱ ማለት ነው prank ነው ብላ ስለጀመረ ጀምረዋለች። ግን ትጀምረው እያወቅኩ መጨረሻ ድረስ እያዩ ቪዲዮውን እውነት ነው የመሰለኝ እውነት። ምክንያቱም መጀመሪያ ትትናገር prank መሆኑን እኮ ተናግራለች፣ ያስረድታለች። ግን በቃ እንደ እውነት ነው የምተውነው፣ ነገሮችን እንደ እውነት አስመስላ ነው የምተውነው፣ እውነት ለመናገር ማለት ነው። ስለዚህ ብሩኬ ደግሞ እንዴት እንዳመና ልነግራችሁ አልችልም። ታይፎድ አይደለም ወይ ያመመሽ ሀዴን በደንብ አድርገን አብሬ ሆኜ መድኃኒቱ ትሰጥሻለህ የለ ወይ ትውጭ እዛው ቆሜ እያዋኩሽ አልነበሩ መድኃኒት እንትላል በንት በጉንጨ እያያዝ ከዛ ሽንት ቤት ገብቼ እየተፋሁን ነበር እንጂ እየዋኩ አልነበረም። የእንትን እርግዝና መድኃኒት ነበር እያለች እንደዛ ብለው ማለት ነው። እሱ ደግሞ በቃ እውነት ተወዛግቧል። ግን የእሱ መልስ ግን ደስ የሚል ነው እውነት ለመናገር ማለት ነው። በጣም ደግሞ በጣም ጎበዝ እውነት ያኔ ትዕግስት ያለው ልጅ ነው እውነት ለመናገር። በዛ አጋጣሚ እኔ ታላደንቀው አላልፍም የመጨረሻ እውነት ለመናገር ማለት ነው። በቃ እንደዛ እያለችው ራሱ በቃ ለመቀበል ትክክለኛ አይደለም። መጨረሻ ላይ ግን ተፍጹሜ ጋር ትትለው እንዴት እንደዚህ ሊሆን ቻለ ብሎ በጣም ተናዷል። ግን ቢናደድም ፍጹሜ ይህንን አይሰራውም፣ አልተቀበለውም። በቃ አጠቃላይ ነገር አልተቀበለውም። እሷን ደግሞ ቤተሰቦችሽ እንዴት አንገት በቃ አስደፋሽ አንቺ በቃ እንደዛ አደረግሽ ስትል እውነት በቃ ለሴት ልጅ ያለው ክብር ለቤተሰብ ያለው ክብር እውነት ለመናገር ማለት ነው ሀቂቀትን ማለት ነው በጣም አድንቄዋለሁ እኔ ማለት ነው። በጣም ነው ያደነኩት እውነት ለመናገር መደነቅም ያስፈልገዋል። በቃ ማለት የሰው ልጅ በቃ የሚያስበው አንዳንድ አሁን አሉ ብዙዎቻቸውን አይደለም ግን አስቀድመው የልጅቱን ሕይወት ለማበላሸት በጣም የሚሮጡ ብዙ ልጆች አሉ። በጣም እና አይደለም እንኳን እንደዚህ famous ሆና እንኳን እንደዚህ በቃ ብዙ ሰው እንደዚህ ከጎኗ ሆኖ እንደዚህ እያለ እሷን በጣም ፈልገው ብዙ ሰዎች ለማበላሸት የእሷን ሕይወት በቃ ያኔ እሷን ዝቅ ለማድረግ በጣም ብዙዎች ይኖራሉ ማለት ነው። ማለት የሴት ልጅ ህይወት የሚበላሸው እውነት ለመናገር እውነት ትክክል ነው ብሩኬ ተናግሯል። ሴት ልጅ ነሽ፣ በኋላ የሚደርስብሽን ችግር ግን አስበሽዋል ነው ያላት ማለት ነው። እውነት ነው። ምክንያቱም ሴቶች ብዙ ጊዜ የምንጎዳው በራሳችን ጊዜ ነው። አንዳንድ ጊዜ ማለት ነው ትታስቡት እንደዚህ አይነት ነገሮች ይከሰታሉ። አይከሰትም አንልም። ማንኛውም ሴት ያደርገዋል የዚህ አይነት ነገር ማለት ነው። በሀገራችን በተለይ እንደዚህ አይነት ነገሮች በጣም ተበራክተው ነው ያሉት እንደዚህ ስራዎች ማለት ነው። እና ምክንያቱም ታትወልጂ ታታገቢ ምናምን ነገር አይዞሽ አለሁሽ ተጎንሽ ነኝ ከስርሽ ነኝ እያለ ከዛ ያ ሰው በቃ አንቺን ብቻ እንትን እስከሚል ድረስ በቃ ሰክሶ ሰክሶ አንቺን አንገትሽን እስከሚያስደፋ ድረስ ነው በቃ የእሱ እንትን ማለት ነው። ማነው መጀመሪያ እጁ እስከሚያስገባች ድረስ ነው። ከዛ በኋላ ግን የራሱን የስራውን ሰርቶ በቃ አላቅም ይልሻል። በቃ ምን ታመጫለሽ? ምንም። አልቅሰሽ እያለቀሽ እድሜ ልክሽን ትኖሪያለሽ ማለት ነው። እና ይሄ ነገር በጣም ያስተምራል። አንደኛ ነገር፣ ሁለተኛ ነገር ደግሞ ብሩኬ ራሱ የመለሳቸው መልሶች በጣም እውነት በጣም በጣም ምርጥ መልሶች ነው የመለሰላት የነበረው፣ እየመለሰላት የነበረው በጣም ደስ የሚል ማለት ነው። እንዲሁም ፍጹሜን ተፍጹሜን ያረገዝኩት ራሱ ብላ ማለት ነው። ፍጹሜ እንደዚህ አያድርገውም ነው ያለው ማለት ነው። ማለት እዚህ ደረጃ ድረስ ነው የሚያምነው ራሱ ጓደኛውን ማለት ነው። እና እንደዚህ አይነት ነገር አያደርገውም እሱ። እንዴት ነው እንደዚህ ሊሆን የሚችለው? ከ3 ወር በኋላ እኔ ጋር አልነበርሽ እንዴት የት ተገናኝታችሁ ነው ያላት። እና እሷ ግን ወደዛም ወደዚህም ብላ አጠማዛ ግን ያው በቃ ልታሳምነው ሞክራ ነበረ፣ ግን አላመነላት ማለት አላመንላትም። ጥንካሬዋን የእሷ ጥንካሬ የእሷ እንትን እንደዛ በቃ የሆነ ግምጭጭ ብላ ጥንክር እንዳለችበት እሱም በቃ ያኔ መልሶችን ነበር እየመለሰላት የነበረው። የሚመልስላት መልሶች ደግሞ በጣም ደስ የሚሉ ናቸው ማለት ነው። መጨረሻ የራሱ የሆነ faint ምናምን ሰቅላ እንደነበር ለእሷ በቃ ለእሷ ራሱ እየተጠነቀቀ ነው ማለት የእሷ ሞራል እንዳይነካ እየተጠነቀቀ ነበረ የሚመልሳቸው መልሶች፣ የሚናገራቸው ነገሮች ሁላ ማለት ነው። እና በጣም እውነት ለመናገር በጣም ነው ደስ የሚለው እውነት። እና እንግዲህ ሀይሚዬም እንግዲህ ቅመሟ ማለት ነው አርግዣለሁኝ እያለች ነው ማለት ነው። እንግዲህ አራት ልጅ አስታቅፋችሁኛል፣ አስረግዛችሁኛል እያለችም ትትወቅስ ነበረ። እውነት ለመናገር አይቼዋለሁ። እኔ ራሱ በጣም ነው ያየሁት ማለት ነው። አይቼዋለሁ ተከታትሌ እንትኗን ማለት ነው። ማለት አስረግዘው ምናምን የሆነ እርጉዝ መስላ የሆነ ፎቶ ተለቆ ነበር አይቻለሁኝ። እሱም ማለት ነው። እንደገና ደግሞ ልጆችን እያንጫጭ ምናምን ከፊቷ እያደረጉ ማለት ነው። እና እውነት ለመናገር በጣም ደስ ይላል፣ ፈታ ያረጋል አንዳንድ ነገር ግን ትምህርት በጣም ትምህርት አለው የሚያስተምሩን ነገር። ትናንትና ራሱ የለቀቁ ቪዲዮ በቤኪ ቤት የሚያስተምር ነው። ምክንያቱም አሁን በስደት ላይ ያለን እህቶች በሙላ የሰው ብር እንደዚህ ብራችንን እወድሻለሁ ላለን ሁላ እየሰጠን ባዷችንን የቀረ ልጆች አለን እና ያ ነገር ያስተምራል ብዬ አስባለሁ። የዛሬውም ራሱ በቃ ለሴቶች በጣም የሚያስተምር ነገር ነው የሰራችው ማለት ነው። እና ተግባራዊ አድርጉ ሴቶች ማለት ነው። እና ወዳችኋለሁ። ደግሞ ይህን ቪዲዮ ትተው like አድርጉ፣ like፣ share፣ subscribe ሲያደርጉኝ ቆይ subscribe አድርጉ ታውኛላችሁ፣ ግን subscribe ለምንድን ነው የማታደርጉኝ? Subscribe አድርጉ፣ like አድርጉ። እንዲሁም የደውል ምልክት በመጫን ደግሞ ቤተሰብ ይሁኑ ማለት ነው። ወዳችኋለሁ። ሀገራችን ኢትዮጵያ ለዘላለም ትኑር፣ ሰላሟን ብዝት ያድርግልን። ዋናው የሀገር ሰላም ነው። ሀገራችንን ሰላም፣ ፍቅር፣ አንድነትን ይመልስልን። ሁላችንም በየእምነታችን ዱአ አድርጉ እህቶቼ ወንድሞቼ ማለት ነው። ሁላችሁንም እወዳችኋለሁ። አላህ ሱብሃነ ወተዓላ ይውደድልኝ ማለት ነው። ሁላችሁም በጣም ነው የማመሰግነው የምትከታተሉኝ፣ እንዲሁም ደግሞ like share እያደረጋችሁ የምታበረታቱኝ፣ በ comment አይዞሽ እያላችሁ የምታበረታቱኝ በጣም እጅግ አድርጌ ሁላችሁንም አመሰግናለሁ። ክበሩልኝ፣ ደህና ደሩልኝ፣ መልካም አዳር ይሆንላችሁ በያላችሁበት ሁላ። ቪዲዮውን ግን ትተውት አታሳልፉ። Like ና share subscribe በማድረግ ቤተሰብ ሁኑኝ ማለት ነው። እወዳችኋለሁ። ቻው ቻው።